ሰላም ተማሪዎች፣ እንዴት ናችሁ? ፋሩ እባላለሁ። በአዲስ አበባ ዩኒቨርሲቲ የባዮሎጂ lecturer ነኝ። ከኔ ጋር የ10ኛ ክፍል ባዮሎጂን እያየን እንገኛለን። ዛሬ ደግሞ የ unit 2 ዘጠነኛው sub topic ላይ ገብተናል። Response in plants የሚለውን እናያለን። ከመጀመራችን በፊት ቪዲዮቻችን እንዳያመልጧችሁ የሳቆማን YouTube channel subscribe ማድረግ እንዳትረሱ። በተጨማሪም ቴሌግራም ቻናላችንን እንዲሁም website ኣችንን ጎብኙ። ይህ ክፍል አራት objectives ወይም ደግሞ አላማዎች አሉት። የመጀመሪያው recognize that plants are capable of giving response፣ እጽዋቶች ለአካባቢያቸው ላይ ለሚፈጠሩ ለውጦች ምላሽ እንደሚሰጡ እንድትረዱ ነው። ሁለተኛው explain some common responses in plants፣ እጽዋቶች ውስጥ ያሉ የተለመዱ የምላሽ አይነቶችን እንድታዩና ምን እንደሆኑ እንድትረዱ ነው። Tell the importance of response in plants፣ እጽዋቶች ለአካባቢያቸው ላይ ለሚፈጠሩ ለውጦች የሚያደርጓቸው ምላሾች ለእጽዋቱ ምን አይነት ጠቀሜታ እንደሚሰጡ እንድትገነዘቡ ነው። አራተኛው demonstrate response in plants using simple experiments፣ ደግሞ ቀለል ያሉ ሙከራዎችን ደግሞ ሰርታችሁ እንዴት እጽዋቶች response ይሰጣሉ ወይም ምላሽ ይሰጣሉ የሚለውን እንድትረዱ ነው። If you have potted plant placed near the window of your room, to which direction does the plant turn its shoot? Why is this so? ስለዚህ መስኮታችሁ አካባቢ ላይ በእቃ የተተከለ ተክል ቢኖራችሁ የተክሉ የላይኛው ክፍል ወይም shoot የምንለው ወደ የትኛው አቅጣጫ የሚዞር ይመስላችኋል? ይህ ደግሞ ለምን ይሆናል? ስለዚህ አሁን ወዴት ነው የሚዞረው? ወደ ብርሃኑ ወደሚመጣበት አቅጣጫ bend ያደርጋል ወይንም ይታጠፋል። ስለዚህ ይሄ እጽዋቶች ለብርሃን ምላሽ የሚሰጡበት መንገድ ነው። ግን ለምንድን ነው ይሄ ሊፈጠር የቻለው የሚለውን ወደ በኋላ ላይ የምንመለስበት ይሆናል። If you add water to one side of your potted plant, what do you think will happen to the root? አሁን ደግሞ የተተከለ ተክል ቢኖራችሁና ውሃውን በአንድ አቅጣጫ ብቻ ብትጨምሩ ስሩ ላይ ወይም ደግሞ የተክሉ ስር ወዴት አቅጣጫ ይዞራል ወይም ምን የሚፈጠር ይመስላችኋል? በዚህም ሰዓት ምን ይሆናል? የእጽዋቱ ወይም የተክሉ ስር ውሃ ወዳለበት አቅጣጫ ይታጠፋል ወይም ደግሞ ወደዛ የበለጠ እየረዘመ ይመጣል። ይሄም ደግሞ እጽዋቶች ለእርጥበት ወይንም ደግሞ ለውሃ ምላሽ የሚሰጡበት መንገድ ነው። ይሄ ደግሞ እንዴት በደንብ በግልጽ ምን ተፈጥሮ ነው ወደዛ የዞረው የሚለውን ወደ በኋላ ላይ እንረዳዋለን። Tropism as growth response. In section 2.1 of this unit, you learned that plants, like other living things, share basic characteristics. Unit 2ን ስንጀምር የመጀመሪያው ክፍል ላይ ስለ plant characteristics ወይም ስለ እጽዋት ባህሪያት ስንማር እጽዋቶች ከሌሎች ህይወት ካላቸው ፍጥረታቶች ጋር የሚጋሩት ባህሪያቶች እንዳሉ አይተን ነበረ። ከእነዚህም መካከል one of their important characteristics is to respond to stimuli, that is, change in the environment። ከዚህም መካከል አንደኛው ከ living organisms ወይም ህይወት ካላቸው ፍጥረታቶች ጋር የሚጋሩት ባህሪ ምንድን ነው? ምላሽ መስጠት፣ ለአካባቢያቸው ምላሽ መስጠት ነው። አካባቢያቸው ላይ ያለ ለውጥ ሲኖር የሚፈጠሩ stimuli ወይም ማነቃቂያዎች አሉ። ስለዚህ እነሱን ተከትሎ ደግሞ እጽዋቶች ምላሽ ይሰጣሉ። ስለዚህ በዚህኛው ክፍል ስለ tropism ወይም ደግሞ እጽዋቶች በምን አይነት መልኩ ምላሽ ይሰጣሉ የሚለውን በደንብ የምንማማር ይሆናል። In this section, you will learn mainly tropism, how plants respond to light, phototropism, water, hydrotropism, and gravity, geotropism. ስለዚህ በዚህኛው ክፍል የምንማረው ስለ tropism ይሆናል። ስለዚህ tropism እጽዋቶች ለተለያየ ለውጦች ምላሽ የሚሰጡበት መንገድ ነው። ስለዚህ እጽዋቶች ለምሳሌ ለ light ምላሽ ይሰጣሉ፣ phototropism የምንለው፣ ለውሃ ምላሽ ይሰጣሉ፣ hydrotropism የምንለው፣ እንዲሁም ለ gravity ወይም ደግሞ ለመሬት ስበት ምላሽ ይሰጣሉ፣ geotropism የምንለው። Thus we will deal with these three common and useful tropisms. ስለዚህ በዋነኝነት እጽዋት ላይ የምናገኛቸው እነዚህ ሶስቱ የ tropism ወይም የምላሽ አይነቶች ናቸው። ስለዚህ ስለ እነሱ እናያለን እና ደግሞ እነዚህ የ tropism አይነቶች ጠቀሜታቸው ምን እንደሆነ እንገነዘባለን። Tropism is bending towards, which is a positive response, or opposite, which is a negative response, to the direction of the stimulus. Tropism የምንለው እጽዋቶቹ ምላሽ የሚሰጡበት መንገድ ሲሆን በሁለት አይነት መንገድ ምላሽ ሊሰጡ ይችላሉ። ያ ማለት positive response ወይንም ደግሞ negative response።
Positive response ስንል ወይም ደግሞ አዎንታዊ ምላሽ ይሰጣሉ ስንል stimulus ኡ ወይም ደግሞ የ environmental change ኡ ለውጡ ወደ መጣበት አቅጣጫ ሲታጠፉ ነው positive response እንለዋለን። ለምሳሌ ይሄ positive geotropism gravity ወይም ደግሞ የመሬት ስበት ወደ ታች ነው ያለው አይደለ? ስለዚህ ስሩ የ gravity ወይም የመሬት ስበት ወዳለበት አቅጣጫ ሲያድግ ይሄ positive ወይም አዎንታዊ ምላሽ ሰጥቷል። ስለዚህ bend ያደረገው ስሩ ወይም የታጠፈው ወዴት ነው ማለት ነው? Stimulus ኡ ወደ መጣበት አቅጣጫ ነው። ወይም ደግሞ negative response ወይም አሉታዊ ምላሽ ይሰጣል ደግሞ ስንል በ opposite direction ወይም ደግሞ በተቃራኒ አቅጣጫ ይታጠፋል። ያ ማለት አሁን የላይኛው የተክሉ ክፍል ደግሞ gravity ወደ ታች ነው ያለው አይደለ? የመሬት ስበት። ስለዚህ ከሱ በተቃራኒ አቅጣጫ ወደ ላይ ማደግ ሲጀምር negative response ሰጠ ወይም ደግሞ አሉታዊ የሆነ ምላሽ ሰጠ ማለት ነው። ስለዚህ ሁለት አይነት tropism ኦች አሉ፣ positive እና negative response ኦች። The cause of the response is a unilateral stimulus which is coming from one side only, which causes unequal production or distribution of growth hormone, resulting in unequal growth. So ይሄ tropism ወይም ምላሹ ደግሞ የመጣው በምን ምክንያት ነው? Stimulus ኡ ወይም ደግሞ ማነቃቂያው የሚመጣው በ unilateral ወይንም uni ማለት አንድ ነው፣ coming from one side only፣ ከአንድ አቅጣጫ ብቻ ሲሆን የሚመጣው ለውጡ በዛ ምክንያት ነው መታጠፉ ወይም ደግሞ response ማድረጉ ምላሽ መስጠቱ የሚመጣው። ይህ በአንድ አቅጣጫ ብቻ የሚመጣ stimulus ደግሞ ምን እንዲፈጠር ያደርጋል? እኩል የሆርሞን ወይም የእድገት ሆርሞን production እንዳይኖር ወይም ደግሞ የእድገት ሆርሞኑ በእኩል መጠን distributed እንዳይሆን ወይም እንዳይሰራጭ ያደርጋል። ስለዚህ እኩል እድገት አይኖርም ማለት ነው በሁለቱ አቅጣጫ በኩል። ለምሳሌ አሁን እዚህ ጋር ብርሃን በአንድ አቅጣጫ ብቻ እያገኘ ነው ያለው ተክሉ፣ which is unilateral stimulus፣ light ኡ የመጣበት ከአንድ አቅጣጫ ብቻ ነው። ስለዚህ በዚህኛው side እና በዚህኛው በኩል እኩል የ growth hormone ወይም የእድገት ሆርሞን production ወይም መመረት አይኖርም። ስለዚህ በአንደኛው side ያለው ሲያንስ ወይ በአንደኛው side ያለው ሲበልጥ ወደዛ ወይ ወደ stimuli ወዳለበት አቅጣጫ እንዲታጠፍ ወይ ደግሞ በሱ በተቃራኒ አቅጣጫ እንዲታጠፍ ያደርገዋል። This means one side grows more or less than the other side, and this results in bending towards or away from the stimulus. ስለዚህ ከአንድ side የሚመጣው stimulus ወይም ደግሞ unequal production of growth hormone ሲኖር አንደኛው side የበለጠ፣ አንደኛው አቅጣጫ የበለጠ ከሌላኛው አቅጣጫ እንዲያድግ ወይም ደግሞ አንደኛው አቅጣጫ ከሌላኛው አቅጣጫ ባነሰ መልኩ እንዲያድግ ይሆናል። ስለዚህ በዚህ ምክንያት ወይ stimulus ኡ ወዳለበት አቅጣጫ ይታጠፋል ወይንም ደግሞ stimulus ኡ ባለበት አቅጣጫ ሳይሆን በተቃራኒው አቅጣጫ እንዲያድግ እንዲታጠፍ ይሆናል ማለት ነው። Tropism is exhibited by the shoot and roots of a plant due to unequal concentration of growth hormone, commonly auxin, resulting in unequal growth. ስለዚህ tropism የተክሉ shoot ወይም ደግሞ ከመሬት ወደ ላይ ያለው ክፍል እንዲሁም ደግሞ root የተክሉ ስር ላይ የሚታይ ምላሽ ነው ወይም ደግሞ እነሱ ላይ ነው የሚፈጠረው። ይህ ደግሞ በ unequal concentration of growth hormone ነው ብለናል። ወይም ደግሞ እኩል ያልሆነ የእድገት ሆርሞን ክምችት ነው ያንን የሚያመጣው። ይሄ growth hormone auxin እንለዋለን። ስለዚህ auxin ነው እኩል ባልሆነ መጠን በአንደኛው አቅጣጫ በብዛት ይመረታል፣ በአንደኛው አቅጣጫ አነስ ባለ ሁኔታ ይመረታል። ስለዚህ እኩል unequal growth ወይም እኩል የሆነ እድገት ስለማይኖር tropism ይፈጠራል ማለት ነው። Auxin, particularly indole acetic acid, is plant growth hormone. Auxin የምንለው ወይም ደግሞ indole acetic acid ይባላል። የእጽዋቶች የእድገት ሆርሞን ነው። It is produced at the tips of shoot and root. በብዛት የሚመረተው ደግሞ የእጽዋቱ የ shoot ወይም ደግሞ ከመሬት በላይ ያለው ክፍል tip ወይም ጫፍ ላይ እና የ root የስሩም ደግሞ ጫፍ ጫፎቹ ላይ ነው በብዛት የሚመረተው። ያ ማለት እድገት የሚፈጠርበት ቦታ ላይ ማለት ነው። It is transported to the region of active growth and affects cell elongation. ስለዚህ ይሄ auxin ደግሞ Active growth ወይም ደግሞ እድገት ወዳለበት ቦታ ላይ transported ይሆናል፣ ይሄዳል፣ ይከማቻል ማለት ነው። ያ ደግሞ የ cell elongation ን ወይም ደግሞ የህዋስን እድገት affect ያደርጋል ወይም ደግሞ ተጽዕኖ ያሳድርበታል። Shoot and roots respond differently to different auxin concentration. Shoot የተክሉ ከመሬት በላይ ያለው አካልና root ወይም ደግሞ ስሩ ለተለያየ የ auxin መጠን የሚሰጡት ምላሽ የተለያየ ነው። Figure 2.18 helps to know how shoots and roots respond differently to unilateral or one-sided stimulus. ስለዚህ ይሄኛው ከዚህ ቀጥሎ የምናየው figure ወይም ምስል የሚያሳየን እንዴት shoot እና root ለተለያየ stimulus ወይም ደግሞ unilateral ለሆነ ወይም በአንድ አቅጣጫ ለሚመጣ stimulus የሚሰጡትን የምላሽ አይነት ያሳየናል። ስለዚህ እዚህ ምስል ላይ ምን እናያለን? በዚህኛው በኩል ያለው የ growth response ወይም የእድገት የምላሽ መጠን ነው። ስለዚህ እዚህ ዜሮ የሚለው ላይ ምንም አይነት እድገት የማይኖርበት መስመር ነው። ከዚህ በታች inhibition percentage ነው ወይም እድገት የሚከለከልበት ወይም የሚቀንስበት ነው። ከዚህ በላይ ደግሞ stimulation percentage ነው። ስለዚህ እድገት የሚነቃቃበት ወይም የሚፋጠንበት ነው ማለት ነው ከዚህ ወደ ላይ ያለው። ይሄኛው ደግሞ የሚያሳየን concentration of auxin ወይም ደግሞ የ auxin ን የክምችት መጠን ነው። ስለዚህ ከዚህ ወደዚህ ስንመጣ ቁጥሩ እየጨመረ ይሄዳል። ስለዚህ roots እና shoots እንዴት ነው respond የሚያደርጉት የሚለውን እዚህ ላይ ማየት እንችላለን ማለት ነው። የ auxin effect root ላይ ምን አይነት ነው፣ shoot ላይ ምን አይነት ነው። ስለዚህ እዚህ ጋር በምናይበት ሰዓት ላይ የ auxin ኑ መጠን እየጨመረ በሚመጣበት ሰዓት ላይ የ root ኡ ምላሽ ወይም ደግሞ ስር እዚህ ጋር አነስተኛ ባለበት ሰዓት ላይ እድገቱ ጥሩ ነበር። ከዛ እድገቱ inhibited እየሆነ ወይም እያነሰ ይመጣል። Shoot ግን እዚህ ጋር እድገት አልነበረውም። ከዛ የ auxin መጠን እየጨመረ ሲመጣ እድገቱ ጨምረዋል ማለት ነው። The graph shows that auxin concentration that promotes shoot growth, which is 10 to the power of minus 2 to 10 parts per million, inhibits root growth. ስለዚህ እዚህ graph ላይ እንደምንረዳው ማለት ነው የ auxin concentration ያ ማለት እዚህ ጋር ከ 10 to the power of minus 2 እስከ 10 ድረስ ያለው የ auxin concentration ወይንም ደግሞ ክምችት የ shoot growth ን ምን ያደርገዋል? Promote ያደርገዋል። Shoot ወይንም ይሄ የላይኛው ክፍል በዚህኛው ላይ ይኸው እዚህ ጋር እድገት ሲያሳይ ያሳየናል ግራፉ። ስለዚህ ይሄ የ shoot ን እድገት stimulate የሚያደርግ ወይም የሚያነቃቃ የ auxin መጠን ነው። ይህ መጠን ግን root ን ደግሞ inhibit ያደርገዋል ወይም የስርን እድገት ደግሞ ይገድበዋል። ይኸው ከዚህ እስከዚህ ስናይ የስሩ እድገት inhibited እየሆነ ይመጣል። ስለዚህ root ና shoot በተለያየ auxin concentration የሚሰጡት ምላሽ የተለያየ ነው ማለት ነው። It also shows that roots require minimum auxin concentration, which is about 10 to the power of minus 4 parts per million, and such concentration has no effect on the shoot growth. So ሌላ ግራፉ ላይ የምንረዳው ነገር የሚኖር ምንድን ነው? የ auxin concentration root ወይም ደግሞ ስር የሚፈልገው የ auxin ክምችት መጠን አነስተኛ እንደሆነ ነው። ስለዚህ root እድገት ያሳየበትን የ concentration መጠን ስናይ 10 to the power of minus 4 ላይ እድገት stimulate የሆነበት part ነው። ስለዚህ ይህን መጠን የ auxin መጠን ነው ማለት ነው የ root እድገት ወይም የስር እድገት የሚያስፈልገው። ይህ ደግሞ ለ shoot ኡ ስናይ ምንም አይነት effect አይኖረውም። Shoot ኡ ላይ ዜሮ፣ እድገትንም አያመጣም፣ inhibit ም አያደርግም። ስለዚህ ምንም አይነት effect አይኖረውም። ለ root ኡ ግን እድገት ያመጣል ማለት ነው። How does auxin affect shoot and root growth? Auxin እንዴት ነው የ shoot ን እንዲሁም ደግሞ የስርን እድገት ላይ ተጽዕኖ የሚያሳድረው? What is the response of the shoot to unilateral one sided light? Shoot እንዴት ነው በአንድ አቅጣጫ ለሚመጣ ብርሃን ምላሽ የሚሰጠው? ስለዚህ እነዚህን ደግሞ በቀጣይ እንረዳለን ማለት ነው። How shoot and root respond to unilateral light is well demonstrated by figure 2.19. So እንዴት shoot እና ስር ለአንድ አቅጣጫ ለሚመጣ ብርሃን ምላሽ ይሰጣሉ የሚለው በዚህኛው ምስል ላይ በደንብ ተገልጾልናል። ስለዚህ እያንዳንዱን ከፋፍለን የ shoot ን ለብቻ የ root ን ለብቻ እናያቸዋለን። As a result of unilateral light, auxin move from illuminated side to shaded side of shoot and root. Unilateral light ወይም ደግሞ በአንድ አቅጣጫ የሚመጣ ብርሃን ሲኖር auxins ከ illuminated side ማለትም ብርሃን ካለበት አቅጣጫ ወደ shaded ወይም ደግሞ ጨለማ ወዳለበት አቅጣጫ move ያደርጋሉ፣ ይንቀሳቀሳሉ። ስለዚህ auxin ኖቹ ጨለማ ባለበት አቅጣጫ ላይ concentrated ይሆናሉ ወይም ይከማቻሉ ማለት ነው። ከዛ ምን አይነት ምላሽ ነው shoot የሚሰጠው root የሚሰጠው የሚለውን ለመጀመሪያ የ shoot ን እኔ In shoot, higher auxin concentration on the shaded side causes more growth by cell elongation than the illuminated side. Shoot ላይ ከፍተኛ የሆነ የ auxin ክምችት ሲኖር በ shaded ወይም በጨለማው በኩል ማለት ነው ብዙ እድገት እንዲኖር ያደርገዋል። ስለዚህ cell elongated ይሆናል። ህዋሶቹ እያደጉ እያደጉ ይመጣሉ። ከየትኛው አቅጣጫ ይልቅ ማለት ነው? ብርሃኑ ካለበት አቅጣጫ ይልቅ auxin ኑ ባለበት አቅጣጫ ያሉት ህዋሶች የበለጠ እያደጉ ይመጣሉ። As a result, the shoot bends towards light። ስለዚህ በዚህ ምክንያት shoot ኡ ወዴት ይታጠፋል ማለት ነው? ብርሃኑ ወደ መጣበት አቅጣጫ ይታጠፋል። ምክንያቱም በዚህ በኩል የበለጠ ረዝሟል፣ በዚህ በኩል ያለው አነስ ይላል። ስለዚህ ወደዚህ ብርሃኑ ወዳለበት አቅጣጫ ይታጠፋል shoot። Roots. In the meantime, more auxin on the shaded part of the root inhibits cell elongation as compared to the illuminated side. Root ወይም ስር ላይ ስንመጣ ደግሞ የ auxin concentration shaded side ላይ ወይም ደግሞ ጨለማው ላይ ያለው የ auxin ክምችት መጠን መብዛት የሴልን እድገት inhibit ያደርገዋል ወይንም ደግሞ ይገታዋል። ከየትኛው አንጻር ማለት ነው? ይሄ ብርሃኑ ካለበት አንጻር ስናየው በዚህ በኩል ያለው እድገት አነስተኛ ይሆናል፣ የተገታ ይሆናል። ይሄ ከ shoot ኡ በተቃራኒ ማለት ነው። Thus root bends away from light። ስለዚህ ስሩ ወዴት ይታጠፋል ማለት ነው? ከብርሃኑ ከሚመጣበት አቅጣጫ በተቃራኒ away ምን ይሆናል? Bend ያደርጋል፣ ይታጠፋል። ምክንያቱም ይሄ auxin concentrated የሆነበት ወይም የተከማቸበት አቅጣጫ ላይ ያለው የህዋስ እድገት ስለሚገደብ ይሄኛው ደግሞ የበለጠ ስለሚያድግ ከሱ ስለሚረዝም ወደዚህ ይታጠፋል። Auxin concentration ለ shoot እድገትን stimulate ያደርጋል፣ ያነቃቃል። Root ላይ ወይም ስር ላይ ስንመጣ ደግሞ auxin concentration ሲኖር እድገት ምን ይሆናል? Inhibited ይሆናል፣ የተገታ ይሆናል። በዚህም ምክንያት በአንድ አቅጣጫ የሚመጣ ብርሃን ሲኖር shoot ወደ እሱ ነው የሚታጠፈው፣ root ደግሞ ከዛ አቅጣጫ በተቃራኒ ነው የሚታጠፈው። አሁን ደግሞ ስለ ሶስቱ እጽዋቶች ላይ ስለሚገኙ የ tropism አይነቶች እናያለን። በመጀመሪያ phototropism ን እንይ። Plants need sunlight for photosynthesis። እጽዋቶች እንግዲህ እስካሁን በተደጋጋሚ ስለ photosynthesis እንዳየነው የፀሐይ ብርሃን ለ photosynthesis ያስፈልጋቸዋል። Phototropism is a plant response to light mainly exhibited by the shoot. Phototropism የምንለው እጽዋቶች ለብርሃን የሚሰጡት ምላሽ ነው። በተለይ ደግሞ ይህ ምላሽ በእጽዋቱ የ shoot የምንለው ክፍል ወይም ደግሞ ከመሬት በላይ ባለው ክፍል የሚታይ የምላሽ አይነት ነው። The tips of the plant shoot bends toward the side where there is sunlight. የእጽዋቱ shoot ወይንም ደግሞ ጫፉ ወዴት bend ያደርጋል፣ ይታጠፋል ማለት ነው። የፀሐይ ብርሃኑ ወይም ደግሞ ብርሃን ወዳለበት አቅጣጫ ይታጠፋል። Thus shoot is positively phototropic። ስለዚህ shoot ለ light positive response ነው የሚሰጠው፣ አዎንታዊ ምላሽ ነው የሚሰጠው። ምክንያቱም ብርሃኑ ወይም ይሄ stimulus ነው አይደል? ስለዚህ እሱ ወደ መጣበት አቅጣጫ ስለሆነ bend እያደረገ ያለው፣ እየታጠፈ ያለው፣ ይሄ ምን አይነት ምላሽ ነው? Positive ነው። ስለዚህ positively phototropic ነው እንላለን ማለት ነው shoot ን። The earliest experiment on phototropism was conducted by Charles Darwin, father of evolution. የመጀመሪያው የ phototropism ላይ የተሰራው ሙከራ የተከናወነው በማን ነው? በቻርልስ ዳርዊን ወይም father of evolution እንለዋለን። So እሱን figure 2.20 ላይ ይታያል። ስለዚህ experiment ኡ እንዴት ነው የተሰራው የሚለውን ደግሞ እናያለን። So experiment ኡን ለመስራት የተለያዩ ችግኞችን ተጠቅሟል፣ ለጋ ችግኞችን። ስለዚህ እነዚህን ለጋ ችግኞች ሁሉም በአንድ አቅጣጫ የፀሐይ ብርሃን እንዲያገኙ አድርጓል። ስለዚህ አንደኛውን ችግኝ control ያልነው ማለት ነው፣ ምንም አይነት ለውጥ ወይም ምንም አይነት ነገር አልተደረገበትም። ሁለተኛውን ችግኝ ደግሞ ቲፕ ሪሙቭድ ወይም ጫፉ ሪሙቭ አድርጎታል፣ አስወግዶታል። ሶስተኛውን ደግሞ ችግኝ tip covered by opaque cap፣ ድፍን የሆነ ወደ ውስጥ የማያሳይ ሽፋን ሸፍኖታል። አራተኛውን ደግሞ tip covered by transparent cap፣ ያ ማለት ሸፍኖታል የዚህኛውንም ጫፍ፣ ነገር ግን transparent ነው ወይም ወደ ውስጥ ማሳየት የሚችል ብርሃን የሚያስተላልፍ ሽፋን ነው ያደረገበት። አምስተኛውን ደግሞ base covered by opaque cap፣ ያ ማለት base ኡን ወይም ይሄኛውን የታችኛውን ክፍል ነው እንደዚህ አይነት ሽፋን ወደ ውስጥ ምንም አይነት ብርሃን የማያስተላልፍ ሽፋን ሸፍኖታል። ስለዚህ በዚህ ላይ ተመስርቶ ነው experiment ኡን የሰራው። So ምን አየ ስንል ደግሞ he noticed that if the light is shone on a coleoptile፣ coleoptile የምንለው ለጋ ችግኝ ጫፉ coleoptile እንለዋለን። Shoot tip of young seedling from one side, the shoot bends or curves grows towards the light። ስለዚህ ምን አየ ማለት ነው? ብርሃን በአንድ አቅጣጫ ብቻ እዚህ ወደ coleoptile ኡ ወይም የችግኙ ጫፍ ላይ በሚበራበት ሰዓት ላይ shoot ኡ ወይም ከመሬት በላይ ያለው የተክሉ ክፍል ወደ ብርሃኑ አቅጣጫ እንደሚታጠፍ ወይም እንደሚያድግ አስተውሏል። ልክ seedling 1 ወይም ይሄኛው የመጀመሪያው ችግኝ ላይ ና partially seedling 4 ወይም ደግሞ በተወሰነ መልኩ ይሄኛው አራተኛውም ችግኝ ላይ እንደሚታየው ማለት ነው። The bending did not occur in the tip itself, but in the elongating part just below. ከዚህ ምን አስተዋለ? እጥፋቱ የመጣው ራሱ ከጫፉ ሳይሆን የታችኛው ከጫፉ በታች ያለው የእድገት ክፍል ላይ እንደተፈጠረ ማስተዋል ቻለ። When the tip is removed, seedling 2, or covered with opaque foil, which is seedling 3, the shoot could no longer bend towards the light. Seedling ሁለተኛው ላይ ማለትም ጫፉ ሪሙቭ የተደረገበት እንዲሁም ደግሞ ሶስተኛው ችግኝ ያ ማለት በማያሳይ ሽፋን የተሸፈነው ላይ ደግሞ ምን አየ ማለት ነው? Shoot ኡ ወደ ብርሃን ወዳለበት አቅጣጫ እንደማይታጠፍ፣ bend እንደማያደርግ አስተዋለ ማለት ነው። Moreover, covering the lower shoot part, seedling 5, did not affect the response to light at all. አምስተኛው ችግኝ ላይ ደግሞ የታችኛውን የተክሉን ክፍል መሸፈኑ የ plant ኦች የ light response ወይም ደግሞ ለብርሃን የሚሰጡትን ምላሽ affect አላደረገውም ወይም ችግር አልፈጠረም። ስለዚህ በተለመደው መልኩ ልክ እዚህ ላይ እንደምናየው bend አድርጓል ብርሃኑ ወዳለበት አቅጣጫ ወይንም መታጠፍ ችሏል። ስለዚህ በዚህ መንገድ ነው experiment ኡን የሰራው ቻርልስ ዳርዊን። Based on his experiment, Darwin concluded that፣ ስለዚህ እዚህኛው ሙከራ ላይ ተንተርሶ ምን አድርጎ አጠቃለለው ማለት ነው? Some influence is transmitted from the tip to the more basal regions of the shoots, thereby regulating growth and inducing curvature or bending. ስለዚህ ምን አለ? የሆነ አይነት influence ወይንም ተጽዕኖ ከተክሉ የጫፍ ክፍል ወደ ታችኛው ክፍል ይተላለፋል። ይሄ influence ወይም ተጽዕኖ ደግሞ የተክሉን እድገት ይቆጣጠራል። እንዲሁም ደግሞ ተክሉ ብርሃኑ ወዳለበት አቅጣጫ እንዲታጠፍ ያደርገዋል ብሎ conclude አደረገ። At present, it is well known that it is a growth hormone known as auxin that will be distributed more on the tip side opposite to light. So እሱ ይሄ influence ወይም ተጽዕኖ ያለው ነገር ምንድነው ማለት ነው? በአሁኑ auxin የምንለው የእድገት ሆርሞን ማለት ነው። ስለዚህ ይሄ auxin ወይም የእድገት ሆርሞኑ ብርሃኑ በሌለበት አቅጣጫ፣ ያ ማለት ጨለማ በሆነው ጨለም ባለው አቅጣጫ ላይ የበለጠ distributed ይሆናል፣ ይሰራጫል። ይሄ ደግሞ this causes more growth on the shaded side and curving will occur towards the light። ስለዚህ ጨለም ወዳለው ቦታ ላይ auxin ኑ መሰራጨቱ ወይም ደግሞ መከማቸቱ shaded side ኡ ወይም ጨለማ ቦታ ላይ ያለው more growth እንዲኖር ወይም የበለጠ እድገት እንዲኖር ያደርጋል። እሺ ተማሪዎች፣ አሁን ደግሞ አንድ activity እንሰራለን። Experiment on phototropism። ይሄኛው ሙከራ ደግሞ phototropism ን የሚያስረዳን ሙከራ ነው። ለዚህ activity ወይም experiment የሚያስፈልጉን material ኦች ወይም ቁሳቁሶች two pots ወይም ለመትከል የሚያስፈልጉን ሁለት እቃዎች ማዘጋጀት አለብን። ከዛ soil አፈር እናዘጋጃለን። ከዛ bean seeds ወይንም ደግሞ የባቄላ ዘር ያስፈልገናል። ከዛ dark cloth፣ ጠቆር ያለ ብርሃን የማያስተላልፍ አይነት ጨርቅ ያስፈልገናል። ከዛ hard paper box or carton ያስፈልገናል። ከዛ procedure ወይም እንዴት ነው የምንሰራው ይሄንን ሙከራ? አንደኛ germinate some bean seeds into different pots። በሁለቱ የተለያዩ የምንተክልበት እቃዎች ውስጥ የባቄላውን ዘሮች እንተክላለን፣ እንዘራለን። Germinate እንዲያደርግ ወይም እንዲበቅል ማለት ነው። ስለዚህ germinate እንዲያደርግ ምን መጨመር አለብን? አፈር መጨመር ይኖርብናል። ከዛ ደግሞ እርጥበት ያስፈልገዋል፣ ውሃ። ከዛ ብርሃን ያለበት ቦታ ላይ እናስቀምጣለን። ከዛ germinate እንዲያደርግ እንጠብቀዋለን ማለት ነው። ከዛ prepare a hard box and cover it with light proof dark cloth and make a small round hole on one side። ከዛ ደግሞ ይሄ ያዘጋጀነውን ካርቶን ጨርቁን፣ ብርሃን የማያስተላልፈውን ጨርቅ ወይም ጥቁሩን ጨርቅ እንሸፍንበታለን። ከዛ በአንደኛው አቅጣጫ ክብ ነገር አድርገን እንቆርጠዋለን፣ ቀዳዳ እንፈጥርለታለን ማለት ነው በአንደኛው በኩል። When the shoots are about 6 centimeter, put one pot in the dark box and the other pot open without the box. ከዛ germinate አድርጎ መብቀል ከጀመረ በኋላ shoot ኡ ወይንም ደግሞ ከመሬቱ በላይ ያለው፣ ካፈሩ በላይ ያለው የተክሉ አካል 6 ሴንቲሜትር አካባቢ ላይ ሲደርስ አንደኛውን ተክል ጨለማው ሳጥን ውስጥ ወይም box ውስጥ እናስቀምጠዋለን። አንደኛውን ደግሞ ምንም box ውስጥ አናስቀምጠውም፣ ክፍት ቦታ ላይ እንደዛው ባለበት እንተወዋለን ማለት ነው። Leave both pots in well illuminated which is with light place። ከዛ ሁለቱንም፣ አንደኛውን ጨለማ ውስጥ ያደረግነውንም ተክል እንዲሁም ደግሞ ክፍት ቦታ ላይ ያደረግነውንም በቂ ብርሃን ያለበት ቦታ ላይ እንተዋቸዋለን። After 2 to 3 days, observe what has happened to the seedling in the two pots። ከዛ ከ2 እስከ 3 ቀን በኋላ ምን እንደተፈጠረ፣ seedling ኡ ወይም ደግሞ ሁለቱ እቃዎች ውስጥ ያሉት ችግኞች ምን እንደሆኑ እናያለን ከ2 ከ3 ቀን በኋላ። ከዛ write your conclusion and prepare a short report on the experiment። ከዛ በኋላ ከውጤቱ ላይ ተመስርታችሁ ያያችሁትን ነገር አጠቃልላችሁ ትጽፋላችሁ። ከዛ አጠር ያለ ዘገባ ስለ ሙከራው ወይም ስለዚህ experiment ምን እንደተረዳችሁ፣ ከዚህ ምንን እንደሚያሳይ፣ ምን እንደተፈጠረ ከ2 ከ3 ቀን በኋላ የሚገልጽ ጽሁፍ ታዘጋጃላችሁ። ከዚህ experiment ወይም ሙከራ የምንጠብቀው ውጤት ምን አይነት ነው? So dark pot ወይም ደግሞ ጨለማው box ውስጥ ወይም ሳጥን ውስጥ ያስቀመጥነው ተክል ወይም seedling ምንድን ነው ሊሆን የሚችለው? The seedling in the dark pot bends towards the hole where the light enters። በአንደኛው በኩል ቀዳዳ እናደርጋለን ብለናል አይደለ? ስለዚህ ይሄኛው ችግኝ ብርሃኑ ወደሚመጣበት አቅጣጫ ወደ ቀዳዳው bend ያደርጋል ወይንም ደግሞ ይታጠፋል ማለት ነው። የሁለተኛው ደግሞ open pot ወይንም ደግሞ ሙሉ ብርሃን ማግኘት የሚችልበት ቦታ ላይ ያደረግነው ደግሞ ተክል፣ the seedling in the open pot will grow straight upward። እዚህ ውስጥ ያለው ችግኝ ደግሞ ቀጥታ ወደ ላይ ያድጋል ማለት ነው። So ይሄ experiment ወይም ይሄ ሙከራ ምንን ያሳየናል? እጽዋቶች phototropism እንዳላቸው ወይም ደግሞ ለብርሃን በምን አይነት መልኩ ምላሽ እንደሚሰጡ ነው። ይሄ ደግሞ በሁሉም አቅጣጫ በእኩል መጠን ብርሃን ስለሚያገኝ በቀጥታ ወደ ላይ እኩል ሆኖ ማደግ ይችላል ማለት ነው። ስለዚህ ይሄ phototropism ን demonstrate ያደርግልናል፣ ያሳይልናል። ስለዚህ እናንተም experiment ኡን ወይም ሙከራውን በምትሰሩ ሰዓት ላይ ይህንን በደንብ በአይናችሁ አይታችሁ ትረዱታላችሁ። አሁን ደግሞ ወደ ሁለተኛው የ tropism አይነት ወደ hydrotropism መጥተናል። What is the effect of water on root growth? የውሃ ተጽዕኖ በስር አስተዳደግ ላይ እንዴት ነው? ምን አይነት ተጽዕኖ ያሳድራል? The survival of terrestrial plants depends upon the capacity of roots to obtain water and nutrients from soil.
እጽዋቶች፣ ምድር ላይ የሚበቅሉ እጽዋቶች የህይወት እጣ ፋንታቸው የሚወሰነው ምን ላይ ነው? የእጽዋቱ ወይም የተክሉ ስር ውሃና የተለያዩ ንጥረ ነገሮችን ከአፈር ውስጥ የማግኘት ችሎታው ላይ ይወሰናል። ስለዚህ ውሃ እንዲሁም ንጥረ ነገሮችን በበቂ ሁኔታ ከአፈር ውስጥ ማግኘት የቻለ ተክል survive ማድረግ፣ መቆየት፣ መኖር፣ ማደግ ይችላል። ነገር ግን በተቃራኒው ደግሞ በበቂ ሁኔታ ውሃና ንጥረ ነገሮችን ከስር ማግኘት ያልቻለ ተክል ደግሞ ይሞታል ማለት ነው። Roots search for and grow towards water because it is needed for photosynthesis and to support cell structure, which is to make them turgid and strong. ስር፣ የተክል ስሮች አፈር ውስጥ ውሃን search ያደርጋሉ፣ ይፈልጋሉ። ከዛ ውሃው ወዳለበት አቅጣጫ ያድጋሉ፣ grow ያደርጋሉ። ይህ ጠቀሜታው ምንድን ነው? ውሃ አንደኛ ለ photosynthesis ያስፈልጋል። ከዛ በኋላ ደግሞ የሴሉን structure ወይም የህዋሶቹን ቅርጽ support ለማድረግ፣ ለመጠበቅ ነው። ያ ማለት turgid ውጥር ያሉና strong ጠንካራ እንዲሆኑ ያደርጋቸዋል። በቂ ውሃ ያገኘና ያላገኘ ተክል ልዩነቱን ብናይ ለምሳሌ turgid plant ወይም ውጥር ያለ ተክል በውስጡ በቂ ውሃ ይኖረዋል። ከዛ በተጨማሪ ጠንካራ ይሆናል ማለት ነው። በቂ ውሃ የሌለው ተክል ደግሞ ብናይ flaccid cell ይኖረዋል። ያ ማለት ልፍስፍስ ያለ አይነት ቅርጽ ይኖረዋል ማለት ነው ህዋሱ። ስለዚህ እንደዚህ ጠንካራ ሳይሆን flaccid plant ሆኖ ወይም የሚልፈሰፈስ አይነት ተክል ሆኖ እናገኘዋለን። ስለዚህ ስሮች ውሃ በመፈለግ ወደ ውሃ ማደጋቸው ለዚህ ጠቃሚ ያደርገዋል። Thus, hydrotropism exhibited by root is biologically important and vital for the survival of plants. ስለዚህ hydrotropism ወይም ደግሞ ስሮች ለውሃ የሚያሳዩት ምላሽ ለተክሉ ህይወት ወይም ደግሞ survival እንዲቆይ አስፈላጊና በጣም ወሳኝ ይሆናል ማለት ነው። ስለዚህ እጽዋቶች በስሮቻቸው አማካኝነት ለውሃ ምላሽ የሚሰጡበት መንገድ ምን ይሆናል? ምን ይባላል? Hydrotropism እንለዋለን። ከስሙ ራሱ እንደምንረዳው hydro የሚለው ውሃን ያመለክተልናል። ስለዚህ hydrotropism እጽዋቶች ለውሃ ምላሽ የሚሰጡበት መንገድ ነው hydrotropism። ቅድም ስለምን አይተናል? ስለ phototropism አይተናል። ፎቶ የሚለው light ወይም ብርሃንን ያመለክታል። ስለዚህ phototropism እጽዋቶች ለ light ወይም ለብርሃን ምላሽ የሚሰጡበት መንገድ ነው። አሁን ደግሞ ሌላ activity እንሰራለን። Demonstration of hydrotropism። Hydrotropism ወይም ደግሞ እጽዋቶች ለውሃ ምላሽ የሚሰጡበትን መንገድ የሚያሳየን ወይም የሚያስረዳን experiment ሙከራ ነው። ስለዚህ ለዚህ experiment ሁለት beakers ያስፈልጉናል። A እና B ብለን እንሰይማቸዋለን። ስለዚህ ሁለት የምንተክልበት እቃ ያስፈልገናል። ምንድነው የምናደርገው? Follow the picture below and add moist soil and sow the seed in beaker A። አንደኛው መትከያ ላይ ዘር የፈለግነውን ዘር መርጠን እንተክላለን። ከዛ እዚህ ውስጥ ደግሞ አፈር የምንጨምረው እርጥበት ያለው moist soil ነው የምናደርገው። ሁለተኛው beaker ላይ ደግሞ in beaker B, add dry in half part and moist soil in another part and sow the seeds። በዚህኛው ላይ ደግሞ በግማሹ ክፍል ላይ ደረቅ አፈር እናደርጋለን። ከግማሹ ክፍል ላይ ደግሞ እርጥበት ያለው አፈር እናደርጋለን። ከዛ በኋላ ዘር እንተክልበታለን ማለት ነው እዚህኛው ላይ። Keep both beakers for 2 to 3 days for germination to take place። ከዛ ሁለቱንም ከ2 እስከ 3 ቀናቶች ውስጥ እናስቀምጠዋለን፣ ያው germinate እንዲያደርግ seed ኡ። ከዛ ከዚህ ቀጥሎ ያሉትን ጥያቄዎች በ experiment ኡ ወይ በሙከራው ላይ ተመስርታችሁ ትመልሳላችሁ። Question number 1. How do you explain what you observed in beaker A and beaker B? ስለዚህ ሁለቱ beaker ኦች ላይ ያያችሁትን result ወይንም ውጤት እንዴት explain ታደርጉታላችሁ፣ እንዴት ታብራሩታላችሁ ነው። Beaker A ላይ ሊፈጠር የሚችለው ነገር ምንድን ነው? አፈሩ እዚህ ውስጥ ያለው ሙሉ በሙሉ እርጥብ አፈር ስለሆነ የተክሉ ስር ወደ ታች ቀጥታ ያድጋል ማለት ነው። Root grows straight፣ ምክንያቱም በሁሉም አቅጣጫ እርጥበት በእኩል መጠን ስለሚያገኝ ወደ የትኛውም አቅጣጫ አያዘነብልም ማለት ነው። ሁለተኛው beaker ላይ ግን በአንደኛው አቅጣጫ ያለው ደረቅ ሲሆን በዚህኛው በኩል ደግሞ ያለው እርጥብ አፈር ነው ብለናል። ስለዚህ root grows towards water፣ ስሩ እርጥበቱ ወዳለበት አቅጣጫ ታጥፎ ማደግ ይጀምራል ማለት ነው። ስለዚህ ይሄ ምንን ያሳየናል? Hydrotropism ወይም ደግሞ የእጽዋቶች ስር ለእርጥበት ወይም ለውሃ ምላሽ የሚሰጡበት መንገድ ነው። ስለዚህ ይሄ bend አድርጎ እርጥበቱ ባለበት አቅጣጫ ያድጋል። ያ ማለት ይሄ stimuli ነው አይደል? እርጥበቱ። ስለዚህ unilateral stimuli ወይም በአንድ አቅጣጫ ብቻ የሚመጣ stimuli ሲኖር እጽዋቶች ወይም የእጽዋቱ ስር ወደዛ አቅጣጫ bend በማድረግ ወይም በመታጠፍ response ይሰጣል። ስለዚህ በቂ የሆነ ውሃ ተክሉ ማግኘት እንዲችል በዚሁ ያስችለዋል ማለት ነው ይሄ response። Question number 2፣ ሁለተኛው ጥያቄ ደግሞ if you had filled the whole beaker with dry soil and put wet cotton or wet sponge on the top of the soil at one side, how would the roots have grown? አንደኛው ተክል ላይ ሙሉ በሙሉ በአፈር በደረቅ አፈር ብንሞላውና እርጥብ ጥጥ ወይንም ደግሞ ስፖንጅ በአንደኛው በኩል አፈሩ ላይ ከላይ ብናስቀምጥ ስሩ በምን አይነት መልኩ ሊያድግ ይችላል? Downward towards gravity or upward against gravity? ወደ ታች ያድጋል ወደ መሬት ስበት ወዳለበት ወይንስ ደግሞ ከመሬት ስበት በተቃራኒ ወደ ላይ ያድጋል? Is the root response stronger for water or gravity? ያ ማለት የስሩ ምላሽ ለውሃ ያለው ምላሽ ይበልጣል ወይስ ለመሬት ስበት ያለው ምላሽ ይበልጣል? You need to do the experiment in order to answer these questions. ስለዚህ እነዚህን ጥያቄዎች በአጠቃላይ ለመመለስ experiment ኡን ወይም ሙከራውን በራሳችሁ ሰርታችሁ በአይናችሁ ውጤቱን ብታዩ የበለጠ ትረዱታላችሁ ማለት ነው። So the root would have grown upward towards the wet cotton or sponge. እዚህ ጋር በሙሉ ደረቅ አፈር አድርገን እርጥብ ስፖንጅ ወይንም ደግሞ እርጥብ ጨርቅ ነገር ከላይ እዚህ ጋር ጥጥ ብናስቀምጥ ስሩ ወደ ላይ ወደ ውሃው ወዳለበት አቅጣጫ ወይም እርጥቡ ስፖንጅ ወዳለበት አቅጣጫ ነው የሚያድገው፣ against gravity፣ ከ gravity ወይ ከመሬት ስበት በተቃራኒ ማለት ነው። The response to moisture is stronger than the response to gravity. ስለዚህ የተክሉ ስር ለእርጥበት የሚያሳየው ምላሽ stronger ወይም ጠንካራ ነው ለ gravity ወይ ለመሬት ስበት ከሚያሳየው ወይም ከሚሰጠው ምላሽ በተሻለ ማለት ነው። ለምን ካልን because roots actively seek out moisture in their environment, which maximizes access to essential resources. ምክንያቱም ሁሌ ስሮች ወይም የተክል ስሮች actively ወይም ደግሞ ቀልጠፍ ባለ ሁኔታ እርጥበትን ሁሌ በአካባቢያቸው መፈለግ ዋነኛ ስራቸው ነው። ያ ምን ያደርጋል ማለት ነው? Essential ወይም ደግሞ አስፈላጊ የምንላቸውን resource ኦች፣ ለእድገቱ የሚያስፈልገውን ውሃ እንዲሁም የተለያዩ ንጥረ ነገሮችን የማግኘት እድሉን ስለሚጨምርለት ማለት ነው። ስለዚህ ከ gravity response ይልቅ ለእርጥበት ወይም ለውሃ የሚሰጠው ምላሽ stronger ጠንካራ ይሆናል። በዚህ አጋጣሚ የሳቆማን YouTube channel subscribe ያላደረጋችሁ ቪዲዮቻችን እንዳያመልጧችሁ subscribe ማድረግ እንዳትረሱ። ደግሞ ወደ ሶስተኛው የ tropism አይነት geotropism ወደሚለው መተናል። እጽዋቶች ለ gravity ወይንም ደግሞ ለመሬት ስበት የሚሰጡትን ምላሽ ማለት ነው geotropism። What is the effect of gravity on shoot and root growth at seedling stage? Gravity ወይም የመሬት ስበት ለተክሉ seedling stage ወይም ደግሞ ችግኝ ደረጃ ላይ ያለን ተክል shoot ኡን ወይንም ደግሞ የስሩ እድገት ላይ ምን አይነት ተጽዕኖ ያሳድራል? You have learned that the seed embryo that develops into a seedling will form roots from the radicle and shoot from the plumule. ከዚህ በፊት ስንማር እንዳየነው seed embryo ወይም ደግሞ የዘሩ ሽል ላይ የተለያዩ ክፍሎች አሉ። ስለዚህ ይሄ የዘሩ ሽል ወደ seedling ወይም ደግሞ ወደ ችግኝ በሚያድግበት ጊዜ radicle የምንለው ክፍል ወደ ስር እንደሚያድግ እንዲሁም ደግሞ plumule ኡ ወደ shoot ወይም ከመሬት በላይ ወዳለው ክፍል እንደሚያድግ አይተን ነበረ። The most fascinating phenomena are how the seedling or the young plant stands erect. በጣም የሚያስገርመው ነገር ግን ችግኙ ካደገ በኋላ ከዚህ ወደ ቀጥ ወዳለ ሁኔታ ወይም ደግሞ ችግኙ ቀጥ ብሎ የሚቆምበት ሁኔታ ያስገርማል። ይህ ግን በምክንያት ነው ሊሆን የቻለው። This is a result of a response to gravity known as geotropism። ስለዚህ ይሄ እጽዋቶች ለ gravity ወይም ለመሬት ስበት የሚያሳዩት ምላሽ ነው geotropism የምንለው ማለት ነው። The root progressively bends downward while the shoot bends upward። ስለዚህ ዘሩ ማደግ በሚጀምርበት ጊዜ radicle ኡ ወደ ታች bend እያደረገ እየታጠፈ ያድጋል፣ ስሩ ማለት ነው። ይሄኛው shoot ደግሞ ወደ ላይ የሚያድገው ክፍል ደግሞ እንደዚህ ወደ ጎን እየታጠፈ ወደ ላይ ማደግ ይጀምራል። ከዛ ይሄ እስከ መቼ ነው እንደዚህ የሚሆነው? Until root shoot system orient itself in an upright standing position። ቀጥ ብሎ ስሩ ወደ ታች፣ shoot ኡ ደግሞ ወደ ላይ ቀጥ ብሎ አቅጣጫ መያዝ እስከሚችልበት ጊዜ bend እያደረገ እየታጠፈ ያድጋል ማለት ነው shoot ኡና root ኡ። When there is a uniform effect of gravity። ስለዚህ ይሄ ቀጥ የሚልበት ደረጃ ላይ ሲደርስ ተመሳሳይ የ gravity ወይንም ደግሞ የስበት effect ስለሚኖር shoot ኡም ቀጥ ብሎ ወደ ላይ ማደግ ይጀምራል፣ bend አያደርግም። Root ኡም ደግሞ ቀጥ ብሎ ወደ ታች ማደግ ይጀምራል። As shown in figure 2.22, a horizontally placed seedling responds to gravity in that its root is positively geotropic, which means grows downward or towards gravity, and shoot is negatively geotropic, which means grows upward or against gravity. So እዚህ ምስል ላይ እንደምናየው አንድን ችግኝ ወደ ጎን horizontally አስተኝተን ብናስቀምጠው gravity ለ shoot እና ለ root ያለውን response መረዳት እንችላለን። ስለዚህ root ኡ positively geotropic ነው። ያ ማለት በአዎንታዊ መልኩ ነው ለ gravity ወይንም ደግሞ ለመሬት ስበት ምላሽ የሚሰጠው። ስለዚህ positively ነው ምላሽ የሚሰጠው ስንል የሚያድገው ወዴት ይሆናል ማለት ነው? Gravity ው ወዳለበት አቅጣጫ ወይም ወደ ታች ማደግ ይጀምራል። Shoot ደግሞ negatively geotropic ነው። ስለዚህ ወዴት ነው የሚያድገው ማለት ነው? Gravity ያለበት አቅጣጫ ወደ ታች ነው። Shoot ኡ ወዴት ማደግ ይጀምራል ማለት ነው? Upward፣ ወደ ላይ ወይም በ gravity በተቃራኒ አቅጣጫ ማደግ ይጀምራል። ተማሪዎች፣ አሁን ደግሞ አንድ activity እንሰራለን። Group work ነው ወይም በቡድን የምትሰሩ ስራ ነው። ለዚህ activity የሚያስፈልጉት materials ወይም ቁሳቁሶች bean seed ወይም የባቄላ ዘር ያስፈልገናል። Blotting or soft paper ሶፍት ያስፈልገናል። Petri dish ያስፈልገናል። ስለዚህ experiment ወይም ሙከራ እንዴት ነው የምንሰራው? Germinate some bean seeds placed on wet blotting paper in petri dish። እዚህ petri dish ኡ ላይ እርጥብ ሶፍት እናደርጋለን። ከዛ እነዚህን የባቄላ ዘሮች እናስቀምጣለን ላዩ ላይ። ስለዚህ germinate እንዲያደርግ። When the radicle and plumules emerged, arrange the seedling into two different positions። ከዛ germinate አድርጎ በቅሎ radicle ኡ ወይንም ደግሞ የስሩ ክፍል እንዲሁም plumule shoot part ኡ በሚወጣበት ሰዓት ላይ እነዚህን seedlings ወይም ደግሞ ችግኞቹን በሁለት አይነት መንገድ arrange ታደርጋላችሁ፣ ታስቀምጣላችሁ። Place some seedlings in horizontal position። የተወሰኑትን ችግኞች ወደ ጎን አድርጋችሁ ታስቀምጣላችሁ። Others vertically with radicle facing upwards። የተወሰኑትን ደግሞ vertically ወይም ቀጥ ባለ መልኩ አድርገን ግን radicle ኡ ወይም ስር የሚሆነው ክፍል ወደ ላይ እንዲሆን አድርገን arrange እናደርገዋለን። Leave the setup for 2 to 3 days in the dark to eliminate the effects of light። ከዛ ይሄንን በሁለት አይነት መንገድ ያስቀመጥናቸውን ደግሞ ከ2 እስከ 3 ቀን ጊዜ እንሰጣለን። ከዛ ደግሞ ጨለማ ቦታ ውስጥ ነው የምናደርገው፣ ምክንያቱም የ light ን ወይም የብርሃንን ደግሞ effect ተጽዕኖ ለማስወገድ። Then observe what happens to the direction of growth of the radicles and plumules። ከዛ በኋላ radicle ኡ አቅጣጫና የ plumule ኡ አቅጣጫ ላይ የሚፈጠረውን የ direction ወይም ደግሞ የእድገት አቅጣጫ ተመልከቱ ማለት ነው። ከ3 ቀን በኋላ make careful drawing. Note what the experiment verified as to the effect of gravity on shoot and root growth። ከዛ ያገኛችሁትን result የ plumule ኡን የ radicle ኡን አቅጣጫ ባገኛችሁት መልኩ ሳሉ በትክክል። ከዛ gravity በ shoot ወይም ደግሞ የመሬት ስበት shoot ላይ እንዲሁም ደግሞ የስር እድገት ላይ ያለውን አስተዋጽኦ በዚህ experiment ታረጋግጣላችሁ ማለት ነው። ከዚህ experiment ወይም ሙከራ የሚጠበቀው ውጤት ምንድን ነው? Horizontally arranged የሆኑት seedling ኦች ወይም ደግሞ ወደ ጎን የተቀመጡት የተደረደሩት ችግኞች ላይ የምናገኘው ለውጥ ምንድን ነው? The radicles in a horizontal position will grow downwards. Radicle ኡ ወይም ደግሞ የስሩ የሚሆነው ክፍል ወደ ታች ያድጋል። Vertically arranged seedlings፣ vertically seedling ኡ ወይም ደግሞ radicle ኡን ወደ ላይ ገልብጠን ደግሞ arrange ያደረግናቸውን ችግኞች ደግሞ ምን ይሆናሉ? The radicle in a vertical position may initially grow upwards but will eventually bend downwards. መጀመሪያ ላይ radicle ኡ ወደ ላይ ማደግ ሊጀምር ይችላል። ነገር ግን bend አድርጎ ታጥፎ ወደ ታች መምጣቱ አይቀርም። The plumules in both position will grow upwards. Plumule ኡ ወይም shoot ኡ ግን በሁለቱም horizontally ም vertically ም arranged በሆነበት ሁኔታ ላይ ወደ ላይ ነው የሚያድገው። ስለዚህ ይህ የሚያሳየን ምንድን ነው? አንደኛ የ gravity ን ወይም ደግሞ የመሬት ስበትን shoot ና root እድገት ላይ የሚያመጣውን effect ነው። ከዛ ደግሞ shoot ለ gravity negative የሆነ response ነው የሚሰጠው በማንኛውም ሁኔታ ቢሆን። ስለዚህ gravity ካለበት አቅጣጫ ወደ ተቃራኒ አቅጣጫ ነው የሚያድገው shoot ኡ ወይም plumule ኡ። Radicle ኡ ደግሞ positive response ወይም አዎንታዊ ምላሽ ስለሆነ ለ gravity ወይም ለመሬት ስበት የሚሰጠው gravity ወዳለበት አቅጣጫ መታጠፉ የማይቀር ነው፣ ወደ ታች ማደጉ የማይቀር ነው ማለት ነው። How can we overcome the effect of gravity on root and shoot growth of a seedling? የአንድን ችግኝ የስር የ shoot እና የስሩን እድገት gravity ወይም ደግሞ የመሬት ስበት ተጽዕኖ መቋቋም እንዲችል እንዴት ማድረግ ይቻላል? The effect of gravity in a horizontally placed seedling can be overcome by a clinostat, which is a rotating instrument. ስለዚህ የ gravity ን ወይም ደግሞ የመሬት ስበትን ተጽዕኖ ለመቋቋም ወይም ደግሞ ለማሸነፍ clinostat የሚባል የሚሽከረከር መሳሪያ መጠቀም ይቻላል። A seedling fixed horizontally in a rotating clinostat grows straight. ስለዚህ ወደ ጎን አንድን ችግኝ ወደ ጎን አድርገን clinostat ላይ አስቀምጠን ይሄ clinostat እንዲሽከረከር ብናደርገው ይህ seedling ወይም ችግኝ horizontally ወይም ደግሞ ቀጥታ እንደዚህ ያድጋል ማለት ነው። ወዴትም ወደ ላይም ይሄኛው bend አያደርግም፣ ስሩም ወደ ታች አይታጠፍም። ለምንድን ነው ካለን because the rotation overcome the effects of gravity, that means gravity acts equally for all sides. ይህ መሽከርከሩ የ gravity ን ወይም ደግሞ የመሬት ስበትን ተጽዕኖ መቋቋም እንዲችል ያደርገዋል። ምክንያቱም gravity ው በሁሉም አቅጣጫ በእኩል መጠን ይሆናል ማለት ነው የሚያገኘው ተክሉ እንደዚህ ስለሚሽከረከር በአንድ አቅጣጫ ብቻ፣ አሁን ለምሳሌ ባይሽከረከር ቀጥ ቢል ማለት ነው gravity ከዚህኛው አቅጣጫ ብቻ ነው ይሄኛውን side ብቻ ያገኘዋል። ስለዚህ እዚህ ጋር ከፍተኛ እድገት ይኖርና ይሄኛው shoot part ኡ ታጥፎ ወደ ላይ bend እንዲሆን ወደ ላይ ማደግ እንዲጀምር ያደርገዋል። ነገር ግን ይሄ እንደዚህ በሚሽከረከርበት ሰዓት ላይ gravity ሁሉንም ዙሪያውን ይሄኛውን ዙሪያው ላይ በእኩል መጠን ስለሚያገኝ የትኛውም አቅጣጫ ከየትኛውም አቅጣጫ በልጦ አያድግም። You can see the effect of rotation by using another seedling fixed to a clinostat but not rotated as a control. So ይሄንን አሁን clinostat የሚባለው instrument ወይም መሳሪያ ቢኖረን ሁለት clinostat በመጠቀም ይሄን ማረጋገጥ እንችላለን። አንደኛው clinostat seedling ኡን ችግኙን አድርገንበት እንዲሽከረከር እናደርገዋለን። አንደኛው ደግሞ ለማወዳደር እንዲመቸን clinostat ኡ ላይ አድርገን እንዲቀመጥ እናደርገዋለን። ከዛ የማይሽከረከረው ላይ seedling ኡ ወደ ላይ shoot part ኡ bend ያደርግና ታጥፎ ወደ ላይ ያድጋል። ምክንያቱም gravity በዚህኛው አቅጣጫ ብቻ ይሆናል ማለት ነው የሚያገኘው። የሚሽከረከረው ላይ ደግሞ ያለው በእኩል አቅጣጫ በዙሪያው የ gravity ው effect ወይም ደግሞ gravity ውን ስለሚያገኝ እኩል ይሆናል የሚያድገው አንደኛው። ስለዚህ bend አያደርግም፣ straight ያድጋል ማለት ነው። Self test. What will happen to a plant if it does not exhibit phototropism, hydrotropism and geotropism? አንድ ተክል እነዚህ ሶስቱን የ tropism አይነቶች ማለትም ለብርሃን ምላሽ መስጠት፣ ለውሃ ምላሽ መስጠት እንዲሁም ደግሞ ለ gravity ለመሬት ስበት ምላሽ መስጠት ባይችሉ እዛ ተክል ላይ የሚፈጥረው ተጽዕኖ ምንድን ነው? እጽዋቶች phototropism ባይኖር ወይንም ደግሞ ለብርሃን ምላሽ መስጠት ባይችሉ የተለያዩ ችግሮች ሊፈጠሩ ይችላሉ። Lack of light utilization፣ ያ ማለት phototropism የለም ወይንም ደግሞ አንድ ተክል ብርሃን ወዳለበት አቅጣጫ አያድግም ማለት በበቂ ሁኔታ ብርሃንን መጠቀም እንዳይችል ያደርገዋል። ለምሳሌ አሁን ብርሃን በዚህ አቅጣጫ ሆኖ ተክሉን እዚህ ጋር የምናሳድገው ቢሆን ወደ ብርሃኑ ሳይታጠፍ ዝም ብሎ በዚህ በጨለማው ማደግ ይጀምራል ማለት ነው። ስለዚህ ብርሃንን መጠቀም አይችልም። ብርሃንን መጠቀም አልቻለም ማለት ደግሞ photosynthesis ይቀንሳል ወይንም ደግሞ ላይኖር ይችላል ማለት ነው። ስለዚህ እጽዋቶች photosynthesis ማከናወን ካልቻሉ ደግሞ ምን ሊፈጠር ይችላል? Reduced energy production። በ photosynthesis ግልኮስ ወይንም ምግብ ይሰራል አይደለ? ስለዚህ ያ ምግብ ደግሞ ለእጽዋቱ እድገት እንዲሁም ደግሞ ለኃይል አስፈላጊ ነው። ስለዚህ በበቂ ሁኔታ ኃይልም መመረት አይችልም። ስለዚህ የተክሉ እድገት በአጠቃላይ የተገደበ ይሆናል። እጽዋቶች ላይ hydrotropism ባይኖር ወይንም ደግሞ እጽዋቶች ለእርጥበት ወይ ለውሃ ምላሽ መስጠት ባይችሉስ ምን ይፈጠራል? Poor water absorption፣ ያ ማለት እጽዋቱ ውሃ ወዳለበት አቅጣጫ ፈልጎ አያድግም ማለት ውሃ በበቂ ሁኔታ absorb ማድረግ፣ ማግኘት፣ መምጠጥ አይችልም ማለት ነው። ስለዚህ አሁን እዚህ ጋር አሁን ደረቅ አፈር ቢኖርና እርጥበት ያለው አፈር ወደዚህ አካባቢ ቢገኝ ወደሱ bend አድርጎ ታጥፎ ካላደገ በቂ የሆነ ውሃ አያገኝም። ስለዚህ በቂ የሆነ ውሃ አለማግኘት ደግሞ እጽዋቱን ለተለያዩ ችግሮች ያጋልጡታል። Drought stress ወይንም ደግሞ ከድርቀት ጋር ደግሞ የተገናኙ የተለያዩ ችግሮች ያጋጥሙታል ማለት ነው። ከዚህ መካከል wilting ማለትም የላላ፣ ይዝላል፣ ጠንካራ አይሆንም፣ በቂ ውሃ የለውም ማለት። ሌላ ደግሞ nutrient deficiency፣ ውሃ absorb በሚደረግበት ሰዓት የተለያዩ ንጥረ ነገሮችም ወደ ተክሉ አብረው ይገባሉ አይደለ? ስለዚህ nutrient deficiency ወይንም ደግሞ የንጥረ ነገር እጥረትም ያጋጥመዋል። ስለዚህ ለተለያዩ በሽታዎች የመጋለጥ እድሉ ከፍተኛ ይሆናል። እንዲሁም ንጥረ ነገር ውሃ በቂ አላገኘም ማለት ደግሞ photosynthesis ም affected ይሆናል ማለት ነው። Geotropism እጽዋቶች ላይ ባይኖር ወይንም ደግሞ እጽዋቶች ለ gravity ለመሬት ስበት ምላሽ ባይሰጡ ምን ሊፈጠር ይችላል? እጽዋቱ ላይ root orientation issues፣ ያ ማለት ከስሩ አቅጣጫ ጋር በተገናኘ የሚፈጠሩ ችግሮች ይኖራሉ። ያ ማለት geotropism ወይም ደግሞ ለ gravity ምላሽ አይሰጥም ማለት ስሩ ወደ ታች ከማደግ ይልቅ እዚሁ የ plant ኡ የአፈሩ የላይኛው ክፍል አካባቢ ሊቀር ይችላል። ስለዚህ ይሄ ደግሞ ለውሃ እጥረት ሊያጋልጠው ይችላል። ስለዚህ ለድርቅ ያጋልጠዋል ማለት ነው። ምክንያቱም እዚህ አካባቢ ላይ ያለውን የውሃ አቅርቦት ብቻ ነው መጠቀም የሚችለው፣ ወደ ታች ሄዶ ሌላ ውሃ absorb ማድረግ እንዳይችል ያደርገዋል። ከዚህ በተጨማሪም inefficient nutrient acquisition፣ ያ ማለት የተለያዩ ንጥረ ነገሮችን በቂ በሆነ መልኩ ማግኘት አይችልም ማለት ነው። ምክንያቱም ወደ ታች ገብቶ የተለያየ የአፈሩ ክፍል ላይ ሲሄድ ውሃም የማግኘት እድሉ ከዛ የተለያዩ ንጥረ ነገሮችንም በዛው absorb የማድረግ እድሉ ይጨምራል። ነገር ግን ወደ ታች ሳያድግ እዚሁ አካባቢ ቀረ ማለት የተለያየ አፈር ክፍል ውስጥ የሚገኘውን ውሃ እንዲሁም ደግሞ ንጥረ ነገሮች ማግኘት አይችልም። ስለዚህ ይሄ ደግሞ የእጽዋቱን እድገት አጠቃላይ affect ያደርገዋል ወይም ተጽዕኖ ያሳድርበታል። ስለዚህ ሶስቱም የ tropism አይነቶች ወይም ደግሞ እጽዋቶች ምላሽ የሚሰጡባቸው መንገዶች ባይኖሩ የተለያዩ negative consequences ወይም ደግሞ አሉታዊ የሆነ ተጽዕኖ እጽዋቱ ላይ ያሳድራሉ። ስለዚህ እድገቱን ይጎዳል፣ survival ኡን እንዲሁም ደግሞ በአጠቃላይ ጤናውን ይጎዳል ማለት ነው። ስለዚህ ሶስቱም የ tropism አይነቶች ለተክሉ አጠቃላይ ጤና በጣም ጠቃሚ የሆኑ የ tropism አይነቶች ናቸው። የዛሬው ቪዲዮአችን ይህንን ይመስል ነበረ። ሀሳብ፣ ጥያቄ፣ አስተያየቶቻችሁን አጋሩን። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩኝ።